ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሕካሙ ኑን ሳኪነት ወተንዊን በአራት ቦታ ይከፈላል ብለን ተምረን ነበረ። አንደኛውን አይተናል፣ ኢዝሃርም ማለት ነው። አሁን ሁለተኛው ላይ ደርሰናል ማለት ነው። አልኢድጋም የሚለው ላይ ኢድጋም ማለት ማስገባት ሲሆን ማ ተዕሪፉ ልኢድጋሚ ኢድጋምን አብራራ እያለ ነው። ናም እናብራራለን ማለት ነው። አልኢድጋሙ ሉገተን በቋንቋዊ ደረጃ ኢድጋም አልኢድኻል ማስገባት ማለት ነው። መቀጠል ወስጥላህን በዑለሞች ዘንድ በዑለማኡ ተጅዊድ ዘንድ ደግሞ ምን አይነት ትርጉም አለው ስንል اጅትማዑ ሐርፈይኒ ሁለት ሐርፎች መገናኘት ነው። በአንድ ቦታ ላይ መሰብሰብ ነው። አወሉሁማ ሳኪኑን የመጀመሪያው ፊደል ሱኩን ሆነው ወታኒ ሙተሐሪኩን የሁለተኛው ደግሞ ሐረካ ያለው። ሐረካ ማለት ሶስት ናቸው፣ ፈትሐ፣ ከስራ፣ ዶማ። በእነዚህ የሆነ ማለት ነው። ከኢድጋም ፊደል ሆነው ቀጥሎ ከሱኩኑ ቀጥሎ ያለው ፊደል የኢድጋም ፊደል መሆን አለበት። ከዛን ሐረካ ሊኖረው ይገባል ማለት ነው። እንግዲህ ለምሳሌ ሚለዱንሁ እንበልና ሚለዱንሁ እንግዲህ እቺ ኑን ሱኩን ናት። ሚን ስንል ሱኩን ናት። ለዱንሁ ሁለተኛው ላሙ የኢድጋም ፊደል ነው ማለት ነው። ስለዚህ እቺ ኑን ሱኩን ናት። የቀጥሎ ያለው ደግሞ ለዱንሁ ላም ፈትሐ ነው። ላም ፈትሐ ነው። እንግዲህ ሱኩን ከሙተሐሪክ ጋር ተገናኝተዋል ማለት ነው። ቢሐይሱ የሲራኒ በሚሆኑበት ቦታ አለ ሐርፈ ዋሂደን አንድ ሐርፍ ሆኖ ይነበባሉ። እንደ አንድ ፊደል ሆነው ይነበባሉ ማለት ነው። ሙሸደደን ቀጥሎ ያለው ፊደል ሸዳ ተደርጎ አሁን እንዳየነው ሚለዱንሁ ሚለዱንሁ ኑኗ ለራሷ ሱኩን ሆና ቀጥሎ ያለውን ላሙን ሸዳ አደረገች ማለት ነው። ሚን ጂንስ ታኒ ከሁለተኛው አይነት ሁና ነው የምትነበበው። እቺ የመጀመሪያዊቷ ፊደል ከሁለተኛው አካል ሁና ነው የምትነበበው። አሁን እቺ ኑን ማለት ነው ከላሙ አካል ሁና ነው ሂዳ የተነበበችው። አያችሁ አይደል? ለራሷ ወደዛ ገብታለች ማለት ነው ጥቅልል ብላ። ይሄ ነው ኢድጋም ማለት። ማ አቅሳሙ ልኢድጋሚ ኢድጋም በስንት ይከፈላል እያለ ነው እንግዲህ። ኢዝሃር አይከፈልም ራሱ ነው። ኢቅላብም እንደዛው። ኢድጋም ግን ይከፈላል በሁለት ማለት ነው። ማ አቅሳሙ ልኢድጋም ኢድጋም በስንት ይከፈላል? ናም የንቀስሙ ልኢድጋሙ ኢላ ቅስመይኒ በሁለት ቦታ ነው ኢድጋም የሚከፈለው ማለት ነው። ኢድጋም በሁለት ቦታ ይከፈላል ማለት ነው። ናም ኢድጋም ቢጉና ተብሎ ይጠራል። አንደኛው ይኸው አሊፍ ኢድጋም ቢጉና ጉና የአፍንጫ ድምፅ ያለው ኢድጋም ተብሎ ይጠራል። ወሑሩፉሁ አርባዓቱን እንግዲህ ፊደሎቹ አራት ናቸው። መጅሙዓቱን ፊ ለፍዝን በዚህ ቃል ውስጥ ተሰብስቧል። ዩሚኑ በሚለው ቃል ውስጥ ማለት ነው። በአጠቃላይ የኢድጋም ፊደሎች ስድስት ናቸው። እነሱ የርመሉን በሚል ቃል ውስጥ ነው በአንድ ጊዜ ሲጠሩ ማለት ነው። የርመሉን በአንድ ቃል ውስጥ ይጠቀሳሉ። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እዚህ ጋር ደግሞ አራቶቹን ለብቻ ኢድጋም ቢጉና ተብሎ ይጠራል። ዩሚኑ በሚለው ቃል ሰብስቦታል ማለት ነው። እያያቸው ነው። ዩሚኑ የምትለዋ አራቱን ወስዳለች ማለት ነው። ምንና ምን ቀረ? የርመሉነ ከሚለው ቃል ምንና ምን ቀረ? ራና ላም ቀርቷል ማለት ነው። አልአምሲላ እስኪ ምሳሌያቸውን እንየው። እነዚህ ምሳሌ እንየው። አልያ አልሐርፍ እዚህ ጋር ፊደሎቹ እናያለን። እዚህ ጋር በአጠቃላይ ፊደሎቹ እናያለን። እዚህ ጋር ደግሞ አልሚሳል ምሳሌዎቹ እናያለን ማለት ነው። እስኪ የያን እንየው መጀመሪያ። አልያ ከያ ጋር ሲነበብ መን ያዕመል መን ያዕመል ወደዛ አስገብተናል ማለት ነው። ኑንን ወደ ያ ገብታለች። ፊአቱን የንሱሩነህ ይሄኛውም ገብቷል። እንግዲህ ኢድጋም እንደሚታወቀው በአንድ ቃል ውስጥ አይገኝም።
ሌላው ማለት ነው። ቀደም ኢዝሃር ላይ ስንማር በአንድ ቃል ውስጥ አይተን ነበር። የንአውነ ብለን በአንድ ቃል ውስጥ በሁለት ቃላቶች መካከል በተንዊን መካከል ማለት ነው አይተን ነበር። ይሄኛው ግን የሚለየው በሁለት ቃል መካከልና በተንዊን ብቻ ነው የሚገኘው። በአንድ ቃል ውስጥ አይገኝም። መን ያዕመሉ አያችሁ አይደል? መን ያዕመሉ እንግዲህ እቺ ኢድጋም ናት ማለት ነው። ከኑኑ ቀጥሎ ያለው ፊደል ያ ስለሆነ ፊአቱን የንሱሩነህ እንግዲህ ከታ ዶመትን ቀጥሎ ያለው ያ ስለሆነ አሁንም ከተንዊኑ ቀጥሎ የመጣው የኢድጋም ፊደል ስለሆነ ኢድጋም ተብሎ ይጠራል ሁክሙ ማለት ነው። ቀጥሎ ያለው አልዋው ነው። አልዋው ነው። ዋው እንግዲህ የኢድጋም ፊደል ነው ማለት ነው። ሚን ወልይን ሲራጀን ወሃጃ አያችሁ አይደል? ቀጥሎ ከኑኑ ቀጥሎ ያለው ዋው ነው። ከፈትሐቴኑ ቀጥሎ ያለው ዋው ነው። ስለዚህ ቀጣይ ያለውን ፊደል አይተን ነው ሁክሙ የምንፈርደው ማለት ነው። አልሚሙ እያየን ነው። አሁንም ምሳሌያቸው ሚማ ሲራጢን ሙስተቂም የኑን ምሳሌም አለ። ኢነቁሉ ኑን ከኑን ጋር ተገናኘ ማለት ነው። መሊከን ቱቃቲል ይሄኛውም የኢድጋም ምሳሌ ነው ማለት ነው። ና የሁለተኛው አይነት ኢድጋም ቢላ ጉና፣ ኢድጋም ቢላ ጉና ጉና የሌለው ኢድጋም ተብሎ ይጠራል። የአፍንጫ ድምፅ የሌለው ማለት ነው። ወሐርፋሁ ኢትናኒ ሁማ እንግዲህ የእሱ ፊደሎች ሁለት ናቸው። ሁማ ሁለቱም ደግሞ አላም ወራ ላምና ራ ናቸው ማለት ነው። ስለዚህ ከየርመሉን በአጠቃላይ የኢድጋም ፊደል ስድስት ናቸው። አራቶቹ ኢድጋም ቢጉና ተብለው ይጠራሉ። ሁለቶቹ ኢድጋም ቢላ ጉና ወይም ቢገይሪ ጉና ተብለው ይጠራሉ ማለት ነው። እዚህ ጋር እንግዲህ አልአምሲላ ምሳሌያቸውን እንየው። አልሐርፍ አልሚሳል እንግዲህ ፊደሎች እነዚህ ናቸው። ሚሳል ምሳሌያቸው ደግሞ እነዚህ ናቸው። መጀመሪያ እስኪ የላምን እንየው። የላም ተመልከቱ። አላሙ አለው አለው አያችሁ አይደል? እንደ ቅድሙ ተጨንቄ እንደው ብዬ ወደ የአፍንጫን ድምፅ አላስገባውም ማለት ነው። አለው አንዳደን ሊዩዲሉ ደል ሊዩዲሉ የሚለው ነው ማለት ነው። ደል ሊዩዲሉ ፈትሐቴኑን ነው የምናየው። አንዳደን ሊዩዲሉ አራ ቀጥሎ ራ አለ። ሚን ረቢከ ሚን ረቢከ የአፍንጫ ድምፅ የለውም ማለት ነው። በአጠቃላይ እንደዚህ ስንቀራ ራሱን እንለያለን። በሸረ ረሱላ በሸረ ረሱላ። ስለዚህ ይሄ ነው ማለት ነው ኢድጋም ማለት በአጠቃላይ ይሄ ነው የሚመስለው። ፊደልን ማስገባት ነው። ፊት ለፊቱ ያለውን ፊደል ነው ሁሌ የምናየው። በጣም ቀላል ነው መለየቱ። ኢድጋም ኢዝሃር ብሎ መለየት በጣም ቀላል ማለት ነው። ቀላል ትምህርት ነው። ፊት ለፊት ያለውን ከተንዊኑ ቀጥሎ ያለውን ፊደል አይተን ነው የምንፈርደው። ፊደሎቹን ብቻ ማወቅ ነው ከኛ የሚጠበቀው ማለት ነው። በሁሉም ቦታ ላይ ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም አጅማዒን።